እንግዳችንን ከመጋበዛችን በፊት እኔ ስለ እሱ የጻፍኩት አንድ ግጥም አለኝ እና እሱን ሳላነብ እንግዳችን ባይገባ ደስ ይለኛል አለኝ። ስለዚህ እባካችሁ ለብሬ ሞቅ ባለ ጭብጨባ፣ ጭብጨባ ያንሳል።
Wow፣ በጣም እናመሰግናለን። ማክሰኞ በነገራችን ላይ next ማክሰኞ ደግሞ ከዚህ የበለጠ ነው የሚሆነው አይደል? እርግጠኛ ናችሁ አላችሁ? በእጃችሁ እስኪ እንደ ቅድሙ። በነገራችን ላይ ዛሬ የጋበዝነው እንግዳ በጣም የሚገርም ታሪክ ያለው ነው። ዛሬ በዚህ መድረክ ላይ ገልጾ በምንሰጠው ሰዓት ታሪኩን ብቻ ቢነግረን ህይወታችን ሊቀይር የሚችል ነገር ማግኘት እንችላለን። ግን እንደው ጠቅለል አድርገን አንድ ጥያቄ ጠይቃችኋለሁ። ዛሬ የጋበዝነው እንግዳ ስሙ ማን ነው? እርግጠኛ ናችሁ? እሺ፣ የአባቱን ስም የቤት ስራ ላድርግ፣ እንዳትናገር። እዚህ አንድ ሰው ብቻ ሲያወራ ነው የአባቱን ስም የሰማሁት። የማይሰበረው ኤርሚያስ አመልጋ የሚል መጽሐፍ አንብባችኋል? ያነበበ እስኪ በደንብ እጃችሁን። ጥቂት ሰዎች ናችሁ። ዛሬ ከሰማችሁት በኋላ ታነቡታላችሁ። የማይሰበረው አንተነህ ይግዛው 2011 ላይ የጻፈው ነው። በነገራችን ላይ entrepreneur፣ የኢኮኖሚስት እንዲሁም ደራሲ ነው ኤርሚያስ። አይገርምም? በጣም የሚገርም ሰው ነው። በቅርቡ ያው ከእስር ቤት ጋር ተገናኝቶ በደንብ ታሪክ አለውና ኤርሚያስ የቅሊንጦ ሲሳይ የሚል መጽሐፍ በቅርቡ ያበረክታል። በደንብ አንብበን ደግሞ ደስተኞች እንሆናለን ብዬ ተስፋ አደርጋለሁ። Tips Point የሚል የእንግሊዝኛ መጽሐፍም አለ። ወደ ግጥሜ ጊዜውን እንዳልይዝ። የማይሰበረው። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። አንድ ብላቴና ጉልበቱ ያልጠና አፉን የፈታ ባረቦቹ ቃና በግብፅ ምድር ውስጥ የቀበረ ትብቱን እንደ አያቶቹ ቀደምት ኢትዮጵያውያን ዘመን ተሻጋሪ እውነትን መስካሪ በአባይ ሸለቆ ውስጥ ድንቅ ታሪክ ሰሪ ፒራሚድ ገንቢዎች ምጡቅ ኃያላኑ በደመቁበት የማይሰበረው ተወልዷል ሕፃኑ። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። ምን ቢቀበር እንኳ ትብቱ በግብፅ ወደ እናት ሀገሩ ይናፍቃል በግልጽ። የአባት ኑሮ ሆኖ አገር ላገር መዞር በኬንያ ምድር እርሱ አብሮ ተጉዟል። አረበኛም የእርሱ ስዋሂሊም ቋንቋው አፈ ብዙ ሁኗል ማይሰበረው። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። ዳንኪራ ጭፈራው የወጣት ልጅ ወጉ 4 ኪሎ ሆነ ካሳንቺስ ማደጉ። እርሱ ዘመነኛ ዘናጭ መልከ ቀና የተሽሞነሞረ ባማረ ቁመና ገና በአፍላነቱ በ20 መነሻ ሀገር ለቆ ሄደ ትምህርቱን ሲሻ። በዛ በሰው ሀገር ተምሮ በብርቱ ዲግሪ ደረደረ በአናት አናቱ። ስንቱን አስደነቀው ባህሩን ተሻግሮ የማይሰበረው ድንቁ ነው ተፈጥሮ። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። እችላለሁ እንጂ አልችል አታውቅ ነፍሱ ከስንቱ ተላትማ አረገችው ብርቱ። በተንደላቀቀው በኒውዮርክ ከተማ እንደያ በሚያበራው ዎል ስትሪት ማማ ማንነቱን ገልጦ ስንቱን አስደነቀ። በስኬት ጎዳና እርሱ እየቧረቀ የትዳር አጋሩ ውሃ አጣጭው ና እንሂድ ስትል ወደ ቀያቸውን አገሩን ናፈቀ። ውል ብላ ታየችው የማይሰበረው የፈጠራ ሰው። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። አዳዲስ ፈጠራን ጨምቆ እያፈለቀ በተራማጅ ሐሳብ ህዝቡን ያስደነቀ ለሀገር የሚጠቅም አዲስ አሰራርን እንካችሁ ይል ጀመር በሀገሩ ምድር። ፈተናው ጀመረ አስደናቂ ኑሮ መውደቅ መነሳቱ አንድ ላይ አብሮ። ውሃ በጀሪካ መግዛት የለመደ እፍኝ ውሃ በብር እያለ ቀለደ። የማይሰበረው ሩቅ አላሚው እዚህ ግባ ብሎ ጆሮም አልሰጠው። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። ወጣና ወረደ እንደገና ሰራ፣ ደጋግሞ አለመ ሌላ ድንቅ ዓላማ። አልሞም አልቀረ ስራው በቅድ አድርጎ፣ ግን እየሆነበት የእንጀራ እናት ድርጎ። አይ እርሱ አይሰማም አይለማም ለሀገር፣ ከሰራው ስራ ይወገድ ይወገር እየተባባሉ ያልገባቸው ህልሙ ትናንትን ዛሬ በተንኮል ቢያደሙ የማይሰበረው ዛሬም አለ ባቅሙ። እንደደረሰበት የፈተና ብዛት እንኳን በቁም ሊኖር ቢገባም ከመሬት አይችልም ነበረ ሙቶ ማንቀላፋት። ጥንት ነው ማለዳ ታሪኩ ተሰራ፣ ግን ግርም ያደርጋል ዛሬ አልፎ ሲወራ። ምን ጥንት ነው ዛሬም ያው አሁን ላይ የማይሰበረው ቁሟል በራችን ላይ። ጥንትን የመሰለን ታሪኩን ልንሰማ በብርታት በጽናት የቆመ በካስማ ትናንት አገር ወዳድ የማይወድቅ በከንቱ ሊነግረን መጥቷል የሀሳብ ባለ ሀብቱ። ጥንት የተባለውን ዛሬ ነገ እንድናይ ታሪክ ሊቀይር አሻግሮ ለሚያይ እንግዳ ነው እርሱ ብዙ ሊያጫውተን ባይበገሬነት ወኔ ሊሞግተን። ብርሃኔ ሲሳይ። አመሰግናለሁ።
Wow! ስለዚህ መጽሐፉን ያላነበባችሁ already በግጥም መልክ በብሬ ጋ ስለቀረበ እኔ የማይሰበረውን መጽሐፍ ማታ ላይ ነበር፣ 2 ሰዓት ላይ ነበርና ማንበብ የጀመርኩት። የእውነት ነው፣ በጣም ነው የመሰጠኝና የሆነ ሰዓት ስነቃ 10 ሰዓት ሆኗል ሌሊት። እና በጣም ነው የገረመኝ። በጣም የሳበኝ ነገር ታሪኩ፣ ባህሪያቸው ከዳዊት ጋር ብዙ ነገራቸው ይመሳሰላል እና እነዚህ ሰዎች የሆነ ሚስጥር አላቸው። እብድ የሚባል dreams፣ ሁላችን እብድ ነን አይደለ? ምክንያቱም ለምንድን ነው በተለየ የሚያይ ነው። እብድ የሚባለው ምንድን ነው? በተለየ መንገድ የሚያይ። እና በጣም እየገረመኝ ነበርና ዛሬ እንግዳችን ስለሆነ በጣም ነው ደስ ያለኝ። በኢትዮጵያ ውስጥ በጣም አዳዲስ ቢዝነሶች፣ ከዚህ በፊት ተሞክሮ የማያውቁ ቢዝነሶች በማምጣት ነው የሚታወቀው። ትላልቅ ሃይላንድ፣ የግል ባንኮችን በማምጣትና ትልቅ ሀሳቦችን በማምጣት ይታወቃል። የዛሬ እንግዳችን ነው። በጣም የምወደው አባባል አለው። እዚህ ብዙ ጊዜ እኔ ጠቅሰዋለሁ። ምን ይላል? 1000 ዓመት እንደ አይጥ ከመኖር አንድ ቀን እንደ አንበሳ መኖር እመርጣለሁ ይላል። ስለዚህ ዛሬ እንዴት አንድ ቀን እንደ አንበሳ መኖር፣ yes, yes, yes። እባካችሁ ሞቅ ባለ ጭብጨባ ኤርሚያስ አመልጋን ወደዚህ ጋብዙልኝ። Yes፣ ጭብጨባ። እናመሰግናለን።
ይሄኛውን ሰውዬ እኔም አላውቀው። በጣም ደስ የሚል group ነው። ይሰማል? Okay። ዛሬ ለመምጣት መወሰኔም ደስ ብሎኛል። አሁን አሁን የማየውን ነገር ሳይ እኔ ብዙም አይገባኝም፣ ግን somehow የእኔ ጉብዝና ሳይሆን I think የሀገራችን ድህነት ነው እኔን እንደዚህ አጉልቶ የሚያወጣኝ። እኔ ህይወቴን እየኖርኩ ነው። ሰው ፈተና ብሎ የሚያየው okay ፈተናዎች ናቸው፣ ግን ህይወት ፈተና ነው። So somehow ብቻ በተሻለ መንገድ ተጉዤዋለሁ። I don't know፣ እንግዲህ በውጭም ቢሆን ብዙ ተፈትኛለሁ። ለምን ፈተና ፈልጌ እገባበታለሁ። ትግል ደግሞ ዝግጅት ይፈልጋል። ትግል ላይ መሸነፍ አለ፣ ማሸነፍ አለ። ይሄ stable የሆነ የተረጋጋ ህይወት ኖሬ አላውቅም። አንዱም እዚህ ጋር አልመች እንዲለኝ ያደረገው ነገር፣ ተወለድኩ፣ በ3 ወሬ ግብፅ ሀገር ሄድን። አባቴ ዲፕሎማት ነበር። አፍ የፈታሁት በአረብኛ ነው። ከዛ I think ወደ 4 ዓመት ገደማ መጣን። እዚህ የተወሰነ ጊዜ ቆየን። ከዛ ደግሞ ኬንያ ሄድን። ኬንያ ሄድኩኝ። ከኬንያ ስምንተኛ ክፍል ጨርሼ ስመጣ በአማርኛ ስሜን አልጽፍም፣ ስዋሂሊ አወራለሁ፣ እንግሊዝኛ አወራለሁ። ከቦታ ቦታ እሄዳለሁ። በቃ እንዳለ አንድ ዓለም ትቼ ሌላ ዓለም ገባለሁ። ማለት አገር፣ ቋንቋ፣ ትምህርት ቤት፣ ጓደኛ ምናምን ሁሉ ነገር ቅይር ለምጄው ለእኔ ተስማምቶኛል፣ አይረብሸኝም። So ያ ከውስጤ አድጓል። ሁሌ የሆነ ነገር ለውጥ፣ አዲስ ነገር something ብቻ and ደግሞ ሄዳለው፣ ለምደዋለው፣ አልፈራውም። So anyway ከዛ ደግሞ high school ነበር፣ አሜሪካን ሀገር ሄድኩኝ። አሜሪካን ሀገርም በቃ ትምህርት ቤትም 8 ዓመት ትምህርት ቤት ቆየው። So አንዱ ሂጄ ሂጄ መምጣት የምፈልግበት ቦታ ቅድም እንደጀመርኩት ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር ባለበት የሚቆይ የለም፣ ይቀየራል። So ለውጥን ሁሌ መቀበል አለብን። ባለበት እንዲቆይ መፈለግ የለብንም። ደስታን መፈለግ የለብንም። Somehow ይሄ የስልጣኔ ዘመን እንትን ነው። በቃ movie የምንበለው መጽሐፍ የምንበለው ምን ጥሩ ነገር ሆኖ የሚታየን ደስተኛ ሰዎች፣ አሸናፊ ሰዎች። ይሄ life አይደለም። Life ውስጥ የሚያጋጥም ወቅታዊ ክስተት ነው። ፍጥረት ከሁሉ ከእንስሳ ጀምሮ ከትንሹም ከትልቁም ፍጥረታችን ለ survival ነው፣ ለደስታ አይደለም። Okay፣ ምንድን ነን እኛ? አንዱ ችግሬ በጣም ብዙ ነገሮች ላይ ላወራ እችላለሁ። ለእናንተ የሆነ ቦታ already framework አላችሁ፣ background አላችሁ። So ሰብስቤ ስለ dream ብቻ ከማወራችሁ ተምራችሁታል። እሱን more ሰፋ ያለ ነገር እዛ ላይ ለመገንባት ፈልጌ ነው። ያ ደግሞ ብዙ pillar ኦች አሉት። So ትንሽ ወዲህ ወዲያ ልዘል እችላለሁ። ግን ማንኛውንም ነገር ስናይ ለመረዳት በደንብ ከላዩ አልፈን መኪና ኮፈኑን ከፍተን ካላየነው እዛ ውስጥ ሞተር እንዳለ አናይም። ሞተሩ እንዴት እንደሚሰራ አናውቀውም። Okay፣ እኛ የራሳችንን ኮፈን ከፍተን ሳናይ ማንነታችንን አናውቅም። So ማንነታችንን ሳናውቅ እንዴት ነው ትርጉም ባለው መልኩ ከማንነታችን ጋር የሚሄድ ህይወት የሚኖረን፣ አስተሳሰብ የሚኖረን፣ ፍላጎት የሚኖረን? Okay, so ምንድን ነን? ለምንድን ነው የተሰራነው? Okay፣ ሳይንሱ እንደሚነግረን biological የሆነ system ነን። ይሄ system ምን ምን አለው? አካል አለ፣ የምናየው ነገር፣ የራሱ አሰራር አለው። እዚህ ውስጥ አይምሯችን አለ፣ brain አለ። Brain የምናየው ነገር hardware ነው። ብቻውን ምንም የሚሰራው ነገር የለም። It's hardware። ከዛ ደግሞ ውስጡ ሶፍትዌር አለው። ሶፍትዌሩ የምናየው ነገር አይደለም። The whole body electrical system ነው። ኤሌክትሪክ ነው የሚንቀሳቀሰው። ያን የሚያንቀሳቅሰው ኤሌክትሪክ ሶፍትዌር ነው የሚያንቀሳቅሰው። ለዘመኑም ስለሚመች ነው።
የቴክኖሎጂ ምሳሌ ጥሩ ነው። So hardware አለ፣ ሶፍትዌር አለ። ከየት ከየት ይመጣል አወራለሁ። ከዛ ምንድን ነው የታል data ው? Data ው socialized ሆነን በምናድግበት ሁናቴ የምንኖርበት ሁሌ የሚቀያየር የምንሰበስበው data ነው። Data እንዴት ነው የምንሰበስበው? አምስት መንገዶች አሉ። Survive እንድናረግ ተፈጥሮ የሰጠን አምስት ሬዳሮች አሉን። የተፈጠርነው ለ survival ነው። Survival እንዳሁን ሳይሆን ድሮ ከእንስሶች ጋር በምንኖርበት ጊዜ፣ ጫካ ውስጥ በምንኖርበት ጊዜ፣ ያው ሉሲ ጫካ ውስጥ ነበረች። ያኔ ምንድን ነው survival የሚጠይቀው? ስልጣኔ 10,000 ዓመት አልሞላውም። ግብርና ራሱ አሁን የምናውቀው የስልጣኔ ኑሮ 100 ዓመት አልሞላውም። ይሄ system ግን በመቶ ሺህ በሚሊዮን ዓመቶች ለዛ environment designed የሆነ system ነው። Hardware ኡም software ኡም። ምን ተቀየረበት? Data። ሉሲ የምታየው፣ የምትሰማው፣ የምታሸተው፣ የምትበላው፣ የምትነካው አምስቱ ሬዳሮች የእሷን ዓለምና የእኛን ዓለም አስቡት እስቲ። ሉሲ ጥራ ግራ ለፍታ ነበር የምትበላው። ጠዋት ማታ አንበሳው በላኝ ነው ስጋቷ። ይሄ system እዛ ውስጥ survive ለማድረግ ነው የተፈጠረው። So ያ ህይወት ምን ነበር? Physically, mentally እሱ ራሱን የቻለ በጣም ሊበተን የሚችል ነገር ነው። ግን so ለ survival ያኔ ምን ነበር የሚያስፈልገው? አለመበላት፣ መብላት፣ ከዛ ደግሞ ዘር ማስቀጠል። ከዚህ ውጭ ይሄ system አጀንዳ የለውም። ደስታ የሚለው ነገር ድሮም አለ። ደስታ የሚሰጡን ነገሮች አሉ። እነሱን ደግሞ ያን ያደረገው ያ ደስታ የሚሰጠን ነገር ለ survival የሚረዳንን ነገር እንድንፈልግ እንዲያደርገን ነው። ሌላ ምንም ትርጉም የለውም። ደስታ በራሱ የእኛ ሶፍትዌር እንደ ዓላማ አልያዘውም፣ እንደ መሳሪያ ነው። በአሁኑ ዘመን ዓላማ አድርገነዋል፣ አይሰራም። So ወደምንፈልገው ነገር የሚወስደን ነገር ሁሉ በዛን ጊዜ ለመኖር እንድንችል የሚርበን ምግብ እንድናገኝ ነው። ሙቀት የምንፈልገው በብርድ እንዳንሞት ነው፣ ወዘተ። ቀጥሎ survive ማድረግ አለብን። ትልቁ የዚህ መሽን የሶፍትዌሩ የሃርድዌሩ ትልቁ አጀንዳ እንዳንሞት ነው፣ እንዳንበላ፣ የማይሆን ነገር መርዝ በልተን ራሳችን እንዳናጠፋ። So ሁሉ ነገር ስጋት ነው። ሁሌ 70% ስጋት ነው። የማይሆን ድምፅ ተሰማ፣ የሆነ ነገር ይለቀቃል። አንበሳ አየን፣ So አይምሯችን የተቀረጸው fear ነው። ትልቁ አደጋ እሱ ነው። So እዚህ ጋር ሁሉ ነገር ሰላም ኖሮ እዛች ጋር አንድ ትንሽ አደጋ ካለች አይምሯችን እዚህ ጋር ነው። ይሄ ህልውና ነዋ። እዚህ ጋር ይሄ system evolve ላረገበት ዓለም በቃ ተፈጥሮ ሊፈጥረው የሚችለው የመጨረሻ የረቀቀ፣ ሌላውን እንስሳ ሁሉ አልፎ ሄዶ ዓለምን ለመግዛት ያበቃን የመጨረሻው አሪፍ system ይዘናል። ያም ደግሞ በቃ ሳይንስ ውስጥ አንገባም፣ ብቻ ሌላው የሌለው frontal cortex develop አረግን፣ ምን አረግን፣ ከሌላው የበለጠ እነዚህን ሁሉ ነገሮች ማድረግ ቻልን። የመጨረሻው ነገር ልጅ መውለድ አለብን። Important ስላደረገው በቃ እሱንም እንድናደርግ የሰጠንን ሰጠን። ይሄ ስርዓት በአጠቃላይ የሚነዳው በስሜት ነው። ለምን እነዚህን perception ኖች ይወስድና እንዴት ነው ሬዳሩ እንዴት ነው የሚሰራው? አንድ ነገር ስናይ ኮሽ ሲልብን እንዴት ነው የምንደነግጠው? ወይም ደግሞ ደስ የሚል ሙዚቃ ስንሰማ ደግሞ ለምንድን ነው? ድምፅ ነው የሚገባው። ያንን data ተርጉሞ ነው የሆነ ነገር ይሰጠናል። ሽጉጥ ሲጮህ ጆሮ ጋር ምንድን ነው ስሜቱ? ድምፅ ነው። ቆንጆ ሙዚቃ ሲሰማ ደግሞ ምንድን ነው ስሜቱ? ድምፅ ነው። ሬዳሩ pick ያደርገዋል። ሬዳሩ ሁሉም አይኑ የራሱ በቃ physiology ውስጥ አንገባም። Sensation አለ፣ perception መጀመሪያ አንድ ነገር እናያለን። ይሄ ነገር ምንድን ነው? Sensation ኑ ይፈጠራል። ከዛ sensation ኑ ይፈጠርና ያ ደግሞ this is data፣ ሶፍትዌሩ ይሄ ነገር ምንድን ነው ብሎ process ያደርገዋል። አደጋ ነው፣ ጥሩ ነው፣ whatever process ያደረገውና ያ ደግሞ ቀጥሎ ወደ ተግባር ይቀየራል። ያ ነው የምናደርገውን ነገር እንድናረግ የሚያደርገን። Physiology ው ይሄ ነው። So እንዳልኩት ለዛ ዓለም የተፈጠረው ይሄ ሁሉ ነገር አሁን እዚህኛው በፍጹም ከዛ ጋር የማይገናኝ data source ውስጥ ገባን። ስጋት የነበሩት ነገሮች ሁሉ ጠፉ። አሁን ምቾት ነው እየገደለን ያለው። ለምቾት አልተፈጠርንማ። ሰውነታችንን አመቻችቶ ሶፋ ላይ ዘና ብሎ፣ በድሮ ጊዜ አንድ ሳምንት ዝም ብሎ መተኛት ማለት እድሜ ልክ የማይገኝ vacation ነው። በየቀኑ ነው ወጥቶ ምግብ የሚፈለገው። 24 ሰዓት አደጋ አለ። ተኝተህም ምን ብለህም አሁን 24 እንኳን አደጋ ምናምን እሱ እመጣበታለሁ። ግን አንዱ መሰረታዊ ነገር ይሄ ነገር ሳይንቀሳቀስ አይሰራም፣ ሽባ ይሆናል። ቀኑን ሙሉ እንቅስቃሴ ላይ ነው። So ሰውነታችንን አሁን drive የሚያደርገን አደጋም የለም እኔም ለሁሉ ነገር ተመችቶናል። ቁጭ ብለን እንውላለን። ሽባ አድርገነዋል፣ በሽተኛ አድርገነዋል። ከሚፈልገው በላይ ምግብ እንሰጠዋለን። የማናደርገው ነገር የለም። አይምሮና ይሄ ደግሞ አንድ system ስለሆነ ይሄ ደህና ሳይሆን ይሄ በምንም ታምር ደህና ሊሆን አይችልም። Physiological ነው። የማሰብ፣ የመመኘት፣ የምናምን ነገር አይደለም። ወይ ነው ወይ አይደለም። So ሰውነት እኔ አሁን እንግዲህ ይሁኝ 67 ዓመቴ ነው። በእርግጠኝነት የምነግራችሁ እኔን በትግል የሚያሸንፍ ማንም ሰው የለም እዚህ ውስጥ። አይ ይሄ እኮ ዝም ብዬ አይደለም፣ አስተያየት አይደለም። የሶስት እስር ቤት የትግል ቻምፒዮና ነኝ። ማለት እነዚህ ኮማንዶች አሉ እኮ፣ maybe 30 40 ኪሎ ሜትር በቃ የሰለጠኑ ልጆች። አሁን አዲስ አበባ ፖሊስ ኮሚሽን ያለፈው ጊዜ ስገባ መጀመሪያ እዛ ነው የገባሁት። ሳምንት እዛ ነበርኩኝ። 500 እስረኛ አለ። የመጀመሪያው ቀን ማታ ገብቼ በማግስቱ 11 ሰዓት ያው እንደ ዶሮ ግቡ ከመባሉ በፊት ሁሉ እስረኛ በቃ yard አለ፣ ይሽከረከራል። Exercise ኡ እሱ ነው። Okay፣ ጥጌን ያስኩኝና የሆኑ በፊት ማዕከላዊ አስሮኝ የነበረ አንድ ወታደር አብሮኝ ታስሯል። ይህን ነው የሚያክለው።
ና ስፖርት እንስራ አልኩት። Pull up ምናምን ነገር መስራት ስንጀምር መሰባሰብ ጀመሩ። ለምን እዛ ጋር walk ነው እንጂ የሚሰራ የለም። የእሱም ጓደኞች መጡ። ኑ እስቲ ትግል ግጠሙኝ አልኳቸው። ሳቁ መጀመሪያ። ለምን የሽማግሌ ምንድን ነው የሚያወራው? የመጀመሪያው መጣ። መሐመድ ጓደኛዬ ነው እሱ። አላመነም። ገፋሁት። ደነገጠ ሁሉ፣ ፊቱ ሁሉ ተቀያየረ። ከዛ ጓደኛው አለ፣ ና አንተ አልኩት። እምቢ አለ። ከዛ እሺ የሚችለኝ አልኩኝ። ከዛ ሌላ group አንድ ኮማንዶ መጣ። ገፋሁት። ማመን አልቻሉም። ተያይዞ ማለት በደንብ መጋፋት። ከዛ አንድ ኮሎኔል ነበር የታሰረ አጃቢ ያለው፣ ተናዷል። የመጨረሻ ኃይለኛ አንድ እንዲህ ያለ ነገር አለ። እውነቴን ነው፣ body builder ነው የሚመስለው። አንተ ግጠመው አለው። ከሱ ጋር እኩል ወጣ። ግን እኔ አራተኛ ሰው ነው። በገላጋይ ነው የምንደባደብ መሰላቸው። ገብተው ገላገሉን። እሱም ከልቡ ነው፣ እኔም ከልቤ ነው። ይሄን የማወራችሁ ለጉራ አይደለም። ይሄ ማለት የዛሬ 2 ዓመት ነው። በ65 ዓመቴ ነው። ይሄን እንዴት ነው ሊሆን የሚችለው? ገነባሁት። ማንም አልሰጠኝም፣ ከየትም አልመጣም። ይሄ የኔ ማንነት ነው። So እንዴት ነው ይሄን የማልጠብቀው? እንዴት ነው ጊዜ የማልሰጠው? ከዚህ በላይ አንድ እንትን አባባል አለ። በእንግሊዝኛ ያምራል። So እንትን when you're healthy you have 99 problems. When you're sick you have one. ይጠፋል። So አሁን ስላችሁ ትስቃላችሁ፣ ታውቁታላችሁ። This should be one of your dreams. ተምራችኋል፣ I'm sure. ህልሙን ለመስራት commit ማድረግ አለባችሁ። So okay፣ አንዱም ደግሞ እሺ ምን ላውራ ብዬ ስመጣ ጥያቄ እስቲ አጠያይቁና ላኩልኝ አልኩኝ። ከሰው አንድ 10 ጥያቄ መጣ። ሰብስቤያቸው አንድ አራት ጥያቄ ሆኑ። አንድ እንዴት ውጤታማ how are you successful፣ resilience ምንድን ነው? እንዴት ነው? ምን ታስባለህ? ምን ትመኛለህ? ችግር ሲገጥምህ እንዴት ነው? ምንድን ነው የምታረገው? What's the secret? What's the secret? There is no secret. There is no magic. You commit and you earn it. So ቅድም ያልኩት ህይወት ጦርነት ነው፣ ትግል ነው። ለማንኛው ማራቶን ያለ training አይኬድም። ወታደር ጦር ሜዳ ያለ መሳሪያ ያለ ጥይት አይሄድም። Anything, anything, anything. So ህይወት ምንድን ነው መሳሪያችን ለህይወት? አንደኛው ይሄ ሰውነታችን ነው። መገንባት አለበት። ይሄ ሳይገነባ resilience የለም። የአይምሮ resilience ብቻ የለም፣ system ነው። እኔ በቀን so እንደፈለግኩ ነው የማወራው። ስለዚህ ሀሳቦች ሲመጡ አደርጋለሁ። So ይሄን እንዴት ነው የምናደርገው? እኔ ምንድን ነው የማደርገው? So አንዱ ጥያቄ ምንድን ነው የምታደርገው ነው። እሺ ካረጋችሁት so ህይወት ውስጥ ምንድን ነው the most valuable things we have? ከምንም ነገር ቦታ መስጠት ያለብን ነገር ጤናችን። ያን እንዴት ነው? ምን ማለት ነው? በተግባር ማለት ምንድን ነው የምናደርገው? ጤና ሲባል ደግሞ ሰውነታችን አይምሯችንም ነው፣ አንድ ናቸው። ይሄን የሚረዳ ይሄን ይረዳል፣ ይሄን የሚረዳ ይሄን ይረዳል። So ይሄን ስለማውቅ ጠዋት ስነሳ ኮርሶች እያዘጋጀው ነው በእነዚህ ነገር፣ በቃ ዝም ብሎ ብዙ ነገር ስለሆነ ዝርዝሩ ይሄ ስርዓት እንዴት እንደሚሰራ ግንዛቤ ስላለኝ ተኝቶ ሲነሳ ምን አይነት condition ውስጥ ነው ይሄ ሰውነት? ወጣት ስትሆኑ ብዙ ላይሰማችሁ ይችላል። ግን እድሜ እየሄደ በሄደ ቁጥር ጠዋት ስንነሳ ገና አልነቃም። ሌሊቱን ሙሉ ሰውነታችን ስራ ላይ ነው ያደረው፣ ሲያጸዳ፣ ሲጠግን፣ temperature ኣችን ወርዶ the whole system አይምሯችን አሁን ህልም ያያል፣ ግን it's not conscious። አይምሯችን shut down አድርጓል። ዝም ብሎ እንዲህ ሊነቃ አይችልም። ሞቆ ነው መነሳት ያለበት። The whole system። አሁን መኪና ጠዋት ብርድ አድሮ ዝም ብሎ አስነስቶ ተነስቶ ማርሽ አስገብቶ ይኬዳል። ይንተፋተፋል አይደል? ሲሞቀው በኋላ መስመር ይገባል። ግን የመኪናው ዕድሜ ያጥራል፣ ይሰበራል። So ሲነሳ እንዴት እንደምቀሰቅሰው አውቃለሁ። አንድ step ከዛ በፊት እንቅልፍ የሁሉ ነገር መሰረት ነው። እንቅልፍ ሳይኖር የማወራው ነገር ሁሉ ምንም ትርጉም የለውም፣ አይሰራም። 8 ሰዓት እንቅልፍ እኔ ሃይማኖቴ ነው። 4:30 ዓለም ይፈነዳል። ከ4:30 በፊት ራሱ አቀዘቅዘዋለሁ ወደ እንቅልፍ ለመግባት። እንዲሁም ደግሞ አይጠፋም። አልጋ ውስጥ ገብቶ ማፍጠጥ ለዚህ ነው። እሱን so ጠዋት ስነሳ ምንድን ነው የሚያነቃኝ ነገር? ካልጋ ወጣለሁ፣ መስኮቴን ከፍታለሁ፣ ብርሃን አያለሁ። እርግጠኛ ነኝ አንድም ሰው አያውቅም። በቃ ብዙ የማይታወቁ fact ኦች አሉ። 40% of our brain ከአይናችን ጋር ነው የተያያዘው። ከአይን የሚመጣውን ነገር process የሚያደርግ ነገር ነው። 40% of the real estate። ለምን? የሚገርመው ነገር እያንዳንዱ ሰውነታችን ያለ ሴል፣ አጥንት፣ ጉበት ምናምን ሳይቀር light sensor አለው። ለምን? Every cell የእንቅልፍ mode አለ፣ የእንቅስቃሴ mode አለ። አንዱ ላይ ነው ያለው። እዚህ ጋር ያለው አሰራር ሌላ ነው። እዚህ ጋር every cell in the body light sensor አለው። እንግሊዝኛ መደባለቅ አልወድም። So አንጎላችን ከዓለም ጋር የሚገናኝበት በአይን ብቻ ነው፣ ተሸፍኗል። አጥንት ነው እንዳለ። አይናችን ወሳኝ ነው። System ኡን በሙሉ ልክ እንደዚህ ቤት ማብራት switch off የሚያደርገው ብርሃን ነው። ሞክሩት። ጠዋት ተነሱና መጀመሪያ the first 10 minutes ሌላ ነገር አልሰራም። ዳመናም ከሆነ ዳመናውን አየዋለሁ። 10 ደቂቃ፣ ከ2 እስከ 10 ደቂቃ ቡና የጠጣችሁ ነው የሚመስላችሁ። The whole system ሲነቃ ታዩታላችሁ፣ ይሰማችኋል። ማለት የሳይንሱ ነው። ሳይንሱን ተከትዬ አድርጌው ስለሚሰራልኝ ነው። ከዛ ቀጥሎ ምንድን ነው? ሌሊቱን ሙሉ ሳምባችንም ሲሰራ ቆይቷል። ትንፋሻችን በኃይል እየተነፈስን አይደለም፣ አርፈናል። Heartbeat ኣችን slow ነው። Sleeping heart rate እና አሁን ያለው አይገናኝም። Carbon dioxide ተጠራቅሟል። በቂ ኦክሲጅን የለም። ብዙ ጊዜ እንደውም ጊዜ ለመቆጠብ ብርሃኑን እያየሁት 15 ደቂቃ breathing exercise ነው የምሰራው። እያንዳንዱ ሴል ኦክሲጅን ይጠጣል፣ carbon dioxide ይወጣል። ስራ ነው። ግን there is no free lunch። System ኡ በደንብ እንደ መኪና ዘይት ሳይቀየር ይነዳል። ጎደሎ እየከፈትን እናያለን ኮፊኑን አይደለም። So ይሄ ግዴታ ነው። መኪናውን እያሞቅኩት እኮ ነው። So አሁን ብርሃን ገብቷል፣ ትንፋሽ ተተንፍሷል። ሌላ ሰው ነኝ already። Energy level አሁን ሰውነቴ ለስፖርት ዝግጁ ነው።
አላስቸኩለውም። እንደ ማንም ሰው አንዳንድ ቀን ድክምክም ብሎኝ ነው የምነሳው። አልፈልግም መስራት፣ ግን ያን ዕለት ሞታታለሁ እንጂ ሳልሰራ አልወጣም። ያ ማንነትን ማሸነፍ ነው። ይህን እንዲያደርግ የሚያደርገኝ የሆነ ኬሚካሎች፣ ኤንዛይሞች፣ ነገሮች ናቸው። እነሱን እንዲህ እንዴት እንደምናደርጋቸው አሁን በትንፋሽ ብዙ ቴክኒኮች አሉ to hack the system። በሰውነታችን አይምሯችንን መቆጣጠር እንችላለን። ሲዘባርቅ ከለቀቁት ይዘባርቃል። መገዛት አለበት። ሰውነታችን፣ እኔ አሁን ሰውነቴን እንደ መኪና ነው የምነዳው። ዝም ብሎ ጉራ አይደለም፣ የማደርገውን ነው የማወራችሁ። እንዴት እንደሚነዳ ስላለ ስለማውቅ፣ ለራሴ መንጃ ፍቃድ ተምሬ ስለሰጠው ማለት የሚሰጥ የለም፣ ቢኖር ጥሩ ነበር። So አሁን ቀጥሎ ገና ይቀራል እኮ የምሰራቸው ስራዎች፣ 2 ሰዓት ነው የሚጠፋው። አሁን ስፖርት መሰራት አለበታ። እያንዳንዱን ሰል በብርሃን አነቃሁት፣ ኦክሲጅን ሰጠሁት። ራሱ በቃ አሁን የሆነ እንቅስቃሴ ይፈልጋል። በተነሳሁበት ስሜት ቁጭ ብል አልነሳም። እዛው ደካክሞኝ ደባብሮኝ ስራም ስሰራ በፉዞ አይምሮ ስሰራ ውላታለሁ። በነቃ አይምሮ ነቃ ብዬ ደስ ብሎኝ ምናምን መዋል ከፈለኩኝ ይህንን invest ማድረግ አለብኝ። So I do ማወቅ ይፈልጋል። ስፖርት ሰራለሁ ግማሽ ሰዓት፣ ግማሽ ሰዓቱ ግን ማሾፍ የለም። ሲያልቅ አንዳንዴ faint ም ላረግ ሁሉ እችላለሁ። እስከዛ እስከ ጫፍ ካልገፋሁት የሰራሁትም አይመስለኝም። ጫፍ ሲገፋ ነው እንደገና እየጠነከረ የሚመጣው። ስፖርቴን ሰርቼ ስጨርስ አሁን ትንሽ ደግሞ በቃ ቁጭ ብዬ ፀሐዩንም ያለው ምን እላለሁ፣ ትንሽ ሰበስበውና አሁን እስካሁን ስልክ አልተከፈተም፣ ቲቪ ሬዲዮ አልከፍትም። እንደው እዚህ ጋር ደግሞ ጠቅሼ ልለፍ፣ እመለሳለሁ routine ኤ ላይ። አይምሯችን hardware አለ፣ ሶፍትዌር አለ፣ data አለ፣ capacity አለው። 50 ነገር በአንዴ ማድረግ አይችልም። አሁን ላፕቶፓችንን እንከፍተውና 50 window እንክፈት እስቲ። መሽከርከር ይጀምራል አይደል? ይህም እንደዛ ነው። So በጠዋት ተነስቼ የማያስፈልገኝን TV news ለምንድን ነው window የምከፍተው? ስራ እያለኝ ማሰብ እየፈለግኩ ለምንድን ነው ስልኬን ከፍቼ አላይም message ኖራል ነው ለምንድን ነው የማየው? ምን አደጋ አለብኝ? ለምንድን ነው የምከፍተው? ለምንድን ነው መመለስ ያለብኝ የሰው ስልክ ራሴን ሳላስተካክል? So አሁን ከ1 ሰዓት ተኩል እስከ 2 ሰዓት አልፏል። የራሴ ዓለም ውስጥ ከራሴ ጋር ራሴን እያነቃው እየጠገንኩ ቆያለሁ። ከዛ በኋላ አሁን በጣም ንጹህ አይምሮ አለ። በቃ ደም ሁሉ እየተነቃን በቃ የሆነ ሌላ መንፈስ ነው ያለው። በቃ እንዴት ነው almost floating። አሁን ቁጭ ብዬ የምሰራቸውን የማቅዳቸው ነገሮች list ነው ያለኝ፣ ወረቀት አየዋለሁ። This is big picture thinking, planning, planning, thinking። እዚህ ጋር የማጠፋው አንድ ሰዓት ውጤታማነቱ የሳምንት ዝም ብሎ እንዲህ ሲሽከረከር የሚውለው ስራ ውጤት አለው። ይሄ አንድ ሰዓት የማይገናኙ ነገሮች አገናኛለሁ። ለምን? Window ዎቹ ዝግ ናቸው። I have one window open at a time። ሁሉን ነገር access በቃ እንደዛ ነው አሰራሩ። ከዛ በኋላ እሱን ከሰራራው በኋላ okay አሁን ኢሜይል፣ ስልክ፣ whatever ህይወት ይቀጥላል። So ለ resilience በሉት፣ ለ creativity በሉት፣ ለምትፈልጉት ነገር ሁሉ ይሄ ስርዓት አይምሮም ሰውነትም ሁሉ ነገር ነቅቶ የማያስፈልግ data ሳይከተትበት focus የምናደርገው ላይ ተሰብስበን ስንሰራ በቃ really ሌላ ደረጃ እንገባለን። አንደኛ ነገር የሚሰጠው ሰላም፣ ሁሌ ሩጫ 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 ያኮ stress ነው። ይሄ system ያኔ በነበረ ጊዜ ስልክ የለም፣ data የለም፣ ምናምን ጸጥታ ነው። Window አይከፈትም። ተሰብስቦ አንድ window አደጋ ይጠብቃል፣ ሁለት window ምግብ ይጠብቃል፣ ሶስት ልጅ ምናምን ከዛ ውጭ ሀሳብ የለም። So ይሄ ነገር 50 ነገር ለዚህ ሁሉ data design አይደለም። አውቀን መቆጣጠር አለብን። And ደግሞ በፊት እንግዲህ CNN፣ BBC ካላየው የሆነ ዓለም ያመለጠኝ ይመስለኝ ነበር ድሮ። ግን ከሳምንት በፊት ምን አየህ ብትሉኝ የማስታውሰው ነገር የለም። አሁን CNN፣ BBC፣ TV ከከፈትኩ አላውቀውም። የምፈልገው ነገር ካለ በምፈልገው ሰዓት፣ ያ ደግሞ ብዙ ጊዜ ከሰዓት ነው። ከምሳ በኋላ it's dead time። ምግብ ከተበላ በኋላ the whole system በቃ ተበላሸ። አሁን እንትን just so you know፣ አሁን እኔ ትላንት ምሳ የበላው ነኝ። ዛሬ እዚህ እናንተ ጋር እንደምመጣ ስለማውቅ ምግብ በልቼ ብመጣ ይሄ ሰውዬ ግማሹ የለም። አሁን ነገ ነው ምሳ የምበላው። 48 ሰዓት ግን train አድርጌ ነው። አንዱ ሌላ ይሄ system design የተደረገበት ነገር እናልኳችሁ እንቅስቃሴ ይወዳል። አይ ቆይ እንግዲያውስ እንደገና አስጨበጭባቸዋለሁ። So እንትን physical activity ሰውነት ላይ ነን አሁንም። So physical activity ይፈልጋል አልኳችሁ፣ ወሳኝ ነው። ያለሱ ሽባ ይሆናል። በጣም የማይፈልገው ነገር ደግሞ ብዙ ምግብ ነው። ለሚሊዮን ለ100,000 ዓመታት እየተራበ ነው evolve ያደረገው፣ እየተራበ። አንድም ቀን ሁለትም ቀን ሶስትም ቀን ላይበላ ይችላል። System ኡ መብላት፣ ያንን process ማድረግ፣ ከዛ በኋላ ባዶ ሆኖ መቆየትን ነው የሚያውቀው። የስራ አቅሙም ያ ነው። ሁሌ ዝም ብሎ ካሰራነው ይበላሻል። የለመደው ደግሞ አይነት ጥሬ ዕቃ አለ፣ ምግብ። ምግብ ለእኔ ነዳጅ ነው። ሌላ ምንም ትርጉም የለውም። የደስታ ምንጭ አይደለም ምግብ ለእኔ፣ ሊሆንም አይችልም። ብዙ የደስታ ምንጭ የሆኑ ምግቦች መርዝ ናቸው። ለምን? ይሄን ነገር እስካበላሹት መርዝ ናቸው። ይጣፍጣል? አዎ። ለምንድን ነው የሚጣፍጠን ጥሩ ካልሆነ? በድሮ ጊዜማ ፍራፍሬ ምናምን ይጣፍጣል። የሚጣፍጥ ነገር እያየን የሚመር ነገር እንደ መርዝ እንዳንበላ ዲዛይን ሆኗል። መሳሪያውን አላማ አድርገነው አሁን የሚጣፍጥ ነገር ብቻ እንፈልጋለን። አላማውን ስቶ ማለት። ኬክ አልነካም፣ ግን ያው የራሴ የማሰራው ኬክ አለ። ዞሮ ዞሮ ከተቻለ why not፣ system የማይበላሽ ከሆነ። So እሺ፣ እችንም ደግሞ ትንሽ ነክቼ ልሂድ። ስንበላ ምንድን ነው የምንሆነው? ልክ ይሄ ስንተኛና ሳንተኛ አለ። በብርሃን የምንገዛው፣ schedule የምናደርግ ስራችንን፣ መቼ ነው የነቃሁት ብርታት ያለው ጠንካራ ስራዎች በዚህ ሰዓት ልስራ። መቼ ነው ፉዞ የሆንኩበት? ምሳ በልቼ ከሰዓት ፉዞ ስራ እሰራለሁ። Okay, so ልክ ከዛ እኩል አሁን ብርሃን እንደሚገዛን system ኡ ምግብ እየፈጨ ነው ወይንስ አይደለም? ሁለት ደግሞ ሌላ ስርዓቶች። ምግብ ስንበላ የበላነው ምግብ እንደ ምግቡ ብዛት እንደ ምግቡ አይነት 6-8 ሰዓት ይፈጃል። እዚህ ጋር ታኝኮ እዚህ ጋር ገብቶ አስባችሁት አንዱ I'm sure ብዙዎቻችሁ ኦ ልቤ ምን ይመስላል፣ እንዴት ነው የሚሰራው ብላችሁ አስባችሁ አታውቁም። ጭንቅላቴ ምን ይመስላል፣ እንዴት ነው የሚሰራው? ጉበቴ ምን ይመስላል፣ ደህና ነው ወይ? አይታሰብም። ለምን? በቃ it's for granted፣ ይሄ ቆዳ ለብሷል፣ በቃ ይሄ ይመስለናል። አይደለም። እዚህ ውስጣችን የሌላ አንድ universe አለ፣ የረቀቀ ስርዓት ያለው፣ አሰራር ያለው፣ ከተረዳነው እንዳለ እንደ የምንገዛው የምንነዳው። So ምግብ በምንበላበት ጊዜ ደም በሙሉ እዚህ ጋር ይመጣል። Energy በሙሉ እዚህ ጋር ይመጣል። የማንበላው ነገር የለም፣ ተዘርዝሮ አያልቅም። ያንን ሁሉ ወስዶ ምን እንደሆነ ለይቶት በታትኖት ሰል ደረጃ አውርዶት ደም ውስጥ ከቶት ያ ደም ደግሞ እያንዳንዱ ቦታ አድርሶት የሰው ልጅ እንዲህ አይነት የረቀቀ ከባድ ስራ እስከ ዛሬ አልፈጠረም። በበላን ቁጥር ግን ይሄን homework እየሰጠነው ነው ሰውነታችንን ያለማቋረጥ ማለት። አሁን አብሶ ደግሞ ያለ ገደብ እንዴት ነው የማይፈርሰው? እሺ ምግብ ሳይበላስ ምንድን ነው? የለመደው የሚወደው እዚህ ጋር የመጣው 70% energy ደም በሙሉ ይሄ ባዶ ይሆናል። የት ይሄዳል? ጭንቅላታችን ጋር በዋናነት consume የምናደርገውን energy በሙሉ 25% ይሄ ነው የሚያቃጥለው። እችን የምታክለዋ ነገር ጡንቻ አይደለም፣ ስፖርት አይደለም። 25%ቱ እዚህ ላይ ነው የሚቃጠለው። ምግብ ሲመጣ ይሄንን ነው አምጥተን እዚህ ውስጥ የምንከተው። ምግብ ሳይኖር ይሄ ሁሉ ይለቀቃል። እኔ አሁን ያለኝ የመቅለል ስሜት ምንም የምንሳፈፍ ነው የሚመስለኝ። ሙሉ energy እኔ ጋር ነው ያለው፣ አይምሮዬ ውስጥ ነው ያለው፣ ከላይ እስከታች 24 ሰዓት መቆም እችላለሁ እዚህ ምንም ሳይደክመኝ እስከ ነገ ባልበላም። ችግር ሲመጣ ምንድን ነው የማደርገው? አንዱ ጥያቄ የነበረው ጾም አለው። እስር ቤት ስገባ 48 ሰዓት አልበላም። አይምሯችንን በሰውነታችን መቆጣጠር እንችላለን። አሁን all of a sudden የሆነ ደስ የማይል ቦታ ገባለሁ። ኃይለኛ ነው ያንትን ብትቆጣጠሩትም ብትሉም አይን መካድ አይቻልም። So ቀይረዋለሁ፣ ጾም ገባለሁ። ሙሉ ኃይሌ እኔ ጋ ነው። አይኔ ምግብ መፍጨት ላይ ጊዜ energy ን አላቃጥልም። አይምሮ ጥርት፣ ሰውነት እርግጥ፣ በቃ ራስን ማዳመጥ ይመጣል። So በቀን አንዴ ነው የምበላው normal። በቀን አንዴ ዝም ብሎ በፊትም ስላወራው ዘው ብሎ በቀን አንዴ መብላት አይቻልም። Training ይፈልጋል። System ኡ ራሱ በቀን ሶስቴ ያስለምደ ነው፣ ቀስ ብሎ በቀን ሁለቴ እያለ ነው የሚለመደው። So routine ኤ እንዳለ ሆኖ እስካሁን ምንም ነገር አልበላሁም። ምግብ ነው የመጣሁበት። እነዛ ነገሮች እንዳሉ ያው ሁሉ ነገር ወሳኝ ነው። ከአንዱ ነው ቀኝ እጅ፣ ግራ እጅ፣ እግር፣ ውሃ የረሳሁት መጀመሪያ ስነሳ የማደርገው ነገር ውሃ ጠጣለሁ። ሌሊቱን ሙሉ ይሄ ጽዳት ሲሰራ የዋለው እንዴ ተከማችቷል እኮ የሆነ ቦታ። ልክ የደም ስራችን system አይነት ይሄ lymphatic system አለን። በደም ስር ልክ ነው ያለው። ቆሻሻውን እየወሰደ ደግሞ መልሶ በአክታም በምንም የሚያወጣው እሱ ከልብ ጋር አልተገናኘም፣ ፓምፕ አያደርግም። ራሱ እንዲህ እንዲህ እየተሻሸ ቀስ ብሎ ነው የሚወጣው። ምንድን ነው የሚያነቃንቀው? ውሃ። እንደውም ይህን point ጠንከር ማድረግ ፈልጋለሁ። እኛ ሀገር በጣም በሰፊው የማየው ሰው ውሃ የመጠጣት ልምድ የለውም። የጥፋት ጥፋት የመጨረሻው ቀላሉ ነገር ነፃ ነበር፣ ግን ቧንቧም አለ። አንድ ነገር ልንገራችሁ። አሁን ውሃ ፋብሪካ ስለሌለኝ ይሄ የፋብሪካ የውሃ ሽያጭ ፕሮፓጋንዳ አይደለም። እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን?
እንዳለ ክሎሪን ነው። አሁን እንደውም ተሻሽሏል። በፊት በፊት ትዝ ይለኛል፣ ማለት የዛሬ 15 20 ዓመት ሲከፈት ወተት የሚፈስ ይመስላል። ለምንድን ነው? ያው ቧንቧው ቀዳዳ አለው፣ አልተቀየረውም። ስለዚህ source ኡ ላይ ክሎሪን ያበዛሉ። ክሎሪኑ እዚህ ጋር ምንም ምንም ገባ ይገለዋል። So at least የቧንቧ ውሃ ተጠጥቶ ወዲያው መታመም የለም። ያ ክሎሪን ግን ይገባና ምንድን ነው የሚያደርገው? ሆዳችን ውስጥ ያሉት ወሳኝ ባክቴሪያዎቹን ይገላቸዋል። Gut ሆድ ጤነኛ ሳይሆን ደግሞ ምንም ነገር ጤነኛ ሊሆን አይችልም። So ቢሆን እንኳን charcoal filter ያለው ክሎሪኑን የሚያወጣ፣ ስለተፈላ ክሎሪኑ የትም አይሄድም። እንደው side note ነው እሱ። ውሃ ውሃ ውሃ፣ አብሶ በምጾም ቀን ዛሬ maybe 4 ሊትር ጠጥቻለሁ already። አብሶ ጾም ሲሆን እያጸዳ ነው ምን እያለ ነው ምናምን፣ ካልታጠበ መልሶ toxin ነው የሚያከማቸው። So ውሃ በጣም በጣም ወሳኝ ነገር። I mean አይዋጥልኝም፣ አይጣፍጠኝም፣ ምናምን አይገባኝም። ስንታመም ምንድን ነው መርፌ እንወጋለን። የሚመር የሚያምም መርዝ ኪሞቴራፒ መርዝ አይደለም እንወስደዋለን። እንዴት ነው ውሃ እኔ እንደ ውሃ የሚጣፍጠኝ ምንም ነገር የለም። So ቀኑ ይቀጥላል። የቀኑን ውሎ ለምን maybe እነዚህን ብዙ ነገር ሳላወራ አንዱ ጥያቄ የነበረው ምንድን ነው የምታረገው ጠንካራ ለመሆን resilient ለመሆን ምናምን ነው። አሁን የቀን ውሎዬ በቃ የማረገውን ነገር ይነግራችኋል። ከዛ ጀርባ ያለውን ለምንድን ነው የማረገው ምኑ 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 okay፣ ለወደፊት ማወቁ ጥሩ ነው፣ ግን ቁም ነገሩ ይሄ ነው ካመናችሁኝ። So ከሰዓት kind of lazy work ይሰራል። እንደገና መልሶ system ኣችን ራሱ evening ላይ እንደገና የተበላውም ነገር ሄዷል ምናምን፣ ሁለተኛ ዙር ጉልበትና ንቃት አለ። ከ12 12 ተኩል maybe እስከ 2 2 ተኩል፣ ያ ደግሞ እንደገና የስራ ጊዜ ነው። አንዳንዴ እዛ ጠዋት ስፖርት ካልሰራው በዛ ሰዓት ሰራለሁ። ከዛ ገፋ ቢል 4:30 ስለሆነ የምተኛው ብቻ ገፋ ቢል ከ3:30 ጀምሮ ብርሃን ተቀንሷል። ብርሃን እስካለ በቃ system ኡ አሁንም ቀን ነው እያለ ነው። ጫጫታ ምናምን የለም ምናምን በቃ መልሶ system ኡን የሚያረጋጋ ነገር። ያኔ አልጋ ውስጥ ሲገባ ምንም የለም፣ ሽው ነው። So ይሄ physical ሰውነታችን evolve ያደረገበትን እናውቃለን። ምን እንደሚፈልግ እናውቃለን። እዚህ አሁን data ው አለሙ ተዛብቶበት እንዳይበላሽ ወደ ከዛ ጋር adjust የሚያደርገውን ነገሮች በማድረግ እዚህ ውስጥ ቢሆንም የአእምሮም የሰውነትም ጤንነት በሚጠብቅ ሁናቴ ጊዜ አጥፍተንበት energy ም whatever እንደ ማንኛውም ስራ መስራት ግዴታ ነው። በወጣትነት እድሜ እኔ ድሮ ትዝ ይለኛል፣ I mean 20 ቤት ሆኜ ምናምን ሙሉ ሳምንት 4 ሰዓት ብቻ ልተኛ እችላለሁ። በደግ ምኑንም አላውቀውም። ለምን? የወጣት ሰውነት ነው። 40፣ 50፣ 60፣ 70 በሄደ ቁጥር እዛ ቦታ ላይ ለመቆየት መስራት ያለብን ማካካስ ያለብን ነገር በዛው ልክ እየጨመረ ይሄዳል። ያንን ስለማረግ አሁን 67 ዓመቴ ቢሆንም ነገርኳችሁ፣ እዚህ ቤት ውስጥ የሚታገለኝ ሰው የለም። አይምሮዬ ጋር ስንመጣ ደግሞ እሱ መገንባት ልክ አሁን ሰውነታችን ስፖርቱ ምኑን መገንባት እንዳለብን ሳይገነባ እሱም ዝም ብሎ ሊገነባ አይችልም። ለመገንባት መስራት አለበት። እንደ ማንኛውም ጡንቻ ሲሰራ ይጠነክራል። ምንድን ነው የምናሰራው ታዲያ? እንዲያስብ ማድረግ። ምን እንዲያስብ? እሱማ ሁሌ፣ አዎ፣ እሱማ ሁሌ 70% የዓለም ሕዝብ በሙሉ 70%, sorry, 70% of all the people in the world የሚኖሩት fear mode ውስጥ ነው። ለምን? አይምሯችን ሶፍትዌሩ ያ ነው ዲዛይኑ፣ ቅድም እንዳልኩት። ያ ደግሞ ሽባ የሚያደርገን ለአሁኑ ጊዜ የማያስፈልግ አንድ ነገር ኮሽ ባለ ቁጥር አንበሳ መጣ ብሎ አይለየውም። በቃ ያንን ነገር ይለቃል። አንበሳ የመጣ ያህል ነው እንዲህ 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 የምንለው። So ያ እንዳይሆን ምንድን ነው የሚቀይረው ነገር? ሶፍትዌሩን hack አድርገን modify ማድረግ አለበት። Data ውን ደግሞ አንድ control ማድረግ፣ ሁለት ደግሞ ትርጉሙ ላይ ሶፍትዌሩን መቀየር። And ደግሞ we know more data, better results. Good data, more ብቻ በቂ አይደለም። 'Cause garbage in, garbage out አለ። So more data and good data, quality data። ያ ምንድን ነው? አንዱ እናንተ ስትማሩ የቆያችሁት አላማ፣ commitment ምናምን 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 ነገሮች። ግን እሺ እነሱንስ ከየት ነው የምናመጣው? አሁን እኔ አዲስ አበባ የኔ እድገት የሆነ አጋጣሚ እድገት ነበረኝ፣ እድለኛ ነኝ። የሆነ በቃ በተፈጥሮ በጣም ከኔ የተሻለ ሰው፣ I don't know፣ የሆነ በጣም ችግር ቦታ ይወለዳል። So የእሱ ህይወትና የኔ ህይወት ምንድን ነው ልዩነቱ? Or maybe even በተሻለ ምሳሌ እኛ አሁን እናስባለን ሀብታም ደስተኛ ነው፣ ድሃ ሰው ደስተኛ ሊሆን አይችልም። የከተማ ሰው እድለኛ ነው፣ መኪና አለው፣ ፎቅ አለው፣ መጠጥ አለው፣ ሙዚቃ አለው። ሰው በጣም ደስተኛ መሆን አለበት። ግን የሆነ ገጠር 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 የሆነ ቦታ ጎጆ ውስጥ የሚኖር አንድ ሰውዬ አለ። ገበሬ ነው ምናምን፣ ግፋ ቢል ካቲካላ ነው ያለው። So ህይወት ውስጥ ምንድን ነው አላማ? ለምንድን ነው እዚህ ያለነው? ደስተኛ ለመሆን፣ ደስተኛ ህይወት ለመኖር። እሱ አይቻልም ብያችኋለሁ። የለም። እኔም ደስተኛ ህይወት የለኝም፣ ግን ደስተኛ ህይወት አልፈልግም። ለምን? ደስተኛ ህይወት ብሎ ምን አይገባኝም። ደስታ ማለት ይሄ ነው። ህይወት ውስጥ contentment፣ ሰላም። ተፈጥሮ ከፈጠረብኝ በቃ ተበላህ በዚህ የሚለኝ ነገር ወጥቼ በቃ ሰላም። ሁሌ ይህን ደስታ እፈልጋለሁ ደግሞ ሊሆን አይችልም። So already ራሴን ሰላም እየነሳው ነው፣ የሌለ ነገር እየፈለግኩ ማለት። So አሁን ሀብታሙ ሰውዬ መኪና ገዛ፣ መጠጥ ጠጣ፣ ገንዘብ የሚያደርገውን ነገር ሁሉ አገኘ፣ አረገ። ምንድን ነው ትርጉሙ? ደስ ይለዋል? Yes። ጊዜያዊ። አዲሱን ቤት ለ2 ወር ነው ደስ የሚለው። አዲሱን መኪና እንደዛው ነው። ሰላም ይሰጠዋል? No። Contentment ይሰጠዋል? No። ለምን? ሁሉ ነገር እዚህ ጋር ኖሮ እዛ ጋር ያለችው አንድ አደጋ፣ ኦ ገንዘቤ እንዴት ሆኖ ያ ሰውዬ እንዲህ አድርጎኝ ምን nonsense። ሰላም የሚነሳው ነገር አለ፣ ችግር ይዞ የሚመጣው አለ። ግን እዚህ ገጠር ገጠር ያለው ሰውዬ ጋር እንምጣ። ያርሳል፣ ይመጣል፣ ግርግር የለም፣ ሬዲዮ የለም፣ ምንም ነገር የለም። ሰርቷል፣ ሰውነቱ እንትን ነው፣ ጤነኛ ምግብ ይበላል፣ ካቲካላ ይበላል። ቁጭ ሲል ዓለም ዘጠኝ ነው ይሄ ሰውዬ። ሰላም ነው፣ ደስተኛ ነው። አሜሪካ ይሄ ተፈጠረ፣ ራሽያ ይሄ ተፈጠረ፣ ምን አገባው? አያውቀውም። ስማቸውንም ላያውቅ ይችላል። አሁን ምረጥ ብትሉኝ የሁለቱን ህይወት አንድ ምርጫ ነው ያለ፣ እኔ እዚህ ጋር እመጣለሁ። የዛሬ 30 ዓመት ይሄን አላወራችሁም።
እድለኛ ነኝ፣ ያንን ኖሬ አይቼዋለሁ። ቅድም ያልኳችሁ እዚህ ጋር መጣሁ። የዓለም ነገር እዚህ ጋር ነው የሚያመጣችሁ የሆነ point ላይ፣ ከዛ ትርጉም የለውም። አዲስ መኪና ይገዛና ለመጀመሪያ 2 ወር ጸጉር ይነሳል። ከዛ በኋላ ጭቃ ለብሶ ምናምን አናውቀውም። ቤትም እንደዛ ነው፣ ልብስም እንደዛ ነው ምናምን ምናምን። ግን አዲስ ነገር እንዳልኩት ኢትዮጵያ መጣሁ በአጋጣሚ። ያኔ ደግሞ አዲስ አበባ I don't know ከናዝሬት ብዙ አትሻልም። ከተማ ውስጥ ያለውን ሰው ከሌ ከሌ መንገድ ላይ በቃ በሳምንት አንዴ እንተያያለን። ቦሌ መንገድ ወደዚህ እንትን በፊት በፊትማ በጃንሆይ ጊዜ ይሄ ቦሌ መንገድ በሙሉ የከብት ምናምን ነገር ነበር። ትዝ ይለኛል ከጓደኞቼ ጋር ሞተር ሳይክል ለመለማመድ ሰው ስለሌለ ምናምን ጭቃ ውስጥ እኮ ነው ቦሌ መንገድ የምን። አሁን ተቀያይሮ ያው የምናየው ነገር ሆኗል። ግን ያኔ ስመጣ አሁን ኢትዮጵያ እኛ አሁን ኢትዮጵያዊ በሙሉ አሁን እድሉን ቢያገኝ ውጭ ሀገር መሄድ ይፈልጋል። እንደምረዳው አሜሪካን ኤምባሲ በዓለም አንደኛ ነን። DV ቪዛ 5 ሚሊዮን ሰው በአመት apply የሚያደርገው number one in the world። Okay፣ ወዴት ለመሄድ? እኔ የነበርኩበት ቦታ ያ አልጥም ብሎኝ እኔ እዚህ መጣሁ። ለምን ያ ብናገኘውም የሆነ ቦታ ላይ ይቆማል። አሜሪካን ሀገር ያለ ዳያስፖራ በሙሉ somehow ስለሚፈራ ባይፈራ እዚህ መሆን ይፈልጋል። ግን እንዴት ያ የተመቻቸውን ነገር እንዴት ጥሎ ይምጣ? ደግሞ አልፈርድበትም። እኔ እዚህ ስመጣ ያኔ ሰው ሁሉ አበደ ነው ያለው። ግን ያው ምንድን ነው የሚሆነው? ውስጤ ነው ሁሉ ነገር። ለውጥ ፈልጋለሁ፣ እድገት ፈልጋለሁ፣ አዲስ ነገር ማየት ፈልጋለሁ። ከምጠብቀው በላይ አገኘው። በቃ በህይወቴ ጥሩ ትልቅ ደስ የሚል ውሳኔ ያደረኩት እዚህ ሀገር መምጣትና አሁን የሄድኩበትን መንገድ መሄድ። ያን መንገድ ባልሄድ አሁን እናንተ እዚህ ቁጭ ብላችሁ እኔን መስማት ትፈልጋላችሁ?
በአንድ በኩል ጥሩ አለ፣ በሌላ በኩል
So እንትን ወደ ህይወት ትርጉም እየመጣው ነው። ቅድም እንዳልኩት አሁን ይህን ሁሉ አይቻለሁ። እሺ፣ so ዝም ብሎ በ theory አይደለም የማወራው። እውነቴን ነው የምለው። አሜሪካን ሀገር በቃ የሀገሩ ሰው የሀገሩ ዜጋ ሊመኝ የሚችለውን ህይወት I don't know 10 ዓመት ውስጥ achieve አረኩት፣ ስራ ገብቼ ማለት። ያን ለማድረግ ግን ምን ሎተሪ ነው? No። 8 ዓመት ያለማቋረጥ ትምህርት ቤት ነበርኩኝ 24 ሰዓት። ያን ደግሞ አውቀው ነበር ጓደኞቼ በሙሉ እኮ፣ ጓደኞቼ የማውቃቸው ሰዎች በቃ ወጥተው እኮ እንዲህም እንዲያም እያሉ ብር ይሰራሉ። በቀን 400-500 ዶላር። የማወራችሁ የዛሬ 40 ዓመት ነው። አሁን ሚሊዮነሮች ናቸው። ግን የኖርኩትን ህይወት አልኖሩም። እኔ ብሩ የለኝም። ብር ይመጣል ይሄዳል፣ ይመጣል፣ በቃ። ግን እዚህ ጋር ቆሜ ያለው እኔ እዚህ ጋር የቆምኩት ደግሞ የሆነ ጥሩ የሚመስል ህይወት የኖርኩ ስለመሰላችሁ ነው። እኔ ለራሴ የሚስማማኝን ህይወት ኖሬ ያለው። So ይሄ ገበሬ እዚህ ጋር ያለው እስከነ ሚስቱ የሁላችንም ዓላማ የዚህ ሁሉ የስራ የምን እዚህ መምጣቱ ምንድን ነው የምንፈልገው? ሰላም ነው የምንፈልገው። እርግጠኛ ነኝ ብዙዎቻችሁ ደስታ ነው የምንፈልገው ትሉ ይሆናል። የለም። Success ነው የምንፈልገው? No, success is a tool። ራሱ ዓላማ success ኡን ለምንድን ነው የምትፈልጉት? ይሄ ገበሬ የሚሰማው ነገር እንዲሰማችሁ ነው። ከዚህ አልፋችሁ እኮ መሄድ አትችሉም። ግን እሱ የደረሰበት መድረስ አትችሉም። እኔም አልችልም። አሁን ለምን ሌላ ብዙ ግርግር ፈጥረናል እዚህ። እሱ የለውም። ሰላም ሀገር፣ ሰላም ሰላም ህይወት ውስጥ ነው የሚኖረው። So success ስትፈልጉ ምንድን ነው የምትፈልጉት? አስባችሁታል?
You want to be successful ትበሉታላችሁ፣ ታናግሩታላችሁ። No። ገንዘብ ምንድን ነው? ትክክለኛው በአንድ ቃል ከፈለጋችሁ ሁለት ቃል ጥሬ ዕቃ ነው። አንድ ጥሬ ዕቃ and አስገዳጅም አይደለም። እኔ አሁን 5 ሳንቲም ወጪ whatever ብቻ ማዕከላዊ የትም ቦታ ቁጭ ብዬ እዛ አሁን ማታ ማታ በቃ ክፍል ተዘግቶ ማውራት ማስተማር ነው ስራዬ። ቀን ከሰው ጋር ስጫወት ነው የምውለው። ውጭ ያለውን ነገር ቁጭ ስላልኩት ስላረኩት በህይወቴ ካሳለፍኳቸው like ቆንጆ ጊዜዎች መሀል እስር ቤት ያሳለፍኩት ጊዜ ነው። ያለምንም ውሸት ያለምንም ጉራ። ለምን መሰላችሁ? ሳልፈልግ ከዚህ ግርግር ህይወት ወጥቼ የገበሬው ህይወት ተሰጠኝ። እሱ እንደውም የእሱ ይሻላል። ለምን ይወጣል፣ ይገባል፣ ያርሳል፣ ምን ይላል። በቃ እስር ቤት አንድ ክፍል ውስጥ ከህዝብ ጋር አሁን ማዕከላዊ 4 ወር ስቆይ 24 ሜትር ካሬ ክፍል ነው ያለን። የጎደለ ቀን 18 ሰው አለ እዛ ውስጥ። የሞላ ቀን 26 27 ሰው አለ። ያ በሚሆንበት ጊዜ ጭንቅላት እግር ጭንቅላት እግር ጭንቅላት እግር አድርገው ነው የሚተኙት። የሚተኙት የምለው እግዚአብሔር ይስጣቸው። ማታ ገብቼ ማታ ስገባ እስረኛ ማገባ ብሎ በመስኮት ያያል። ጠዋት ገና 12 ሰዓት ሲከፈት ሁለት ልጆች፣ መርካቶ የሚሰሩ ሁለት ልጆች ሲሮጡ መጡ። አቶ ኤርሚያስ፣ አቶ ኤርሚያስ፣ እኛ እናውቃለን፣ ና ና ና ና ና ና። እስር ቤትም አንደኛ ማድረግ አለው። ክፍሎቹ እኮ ያው ናቸው፣ ግን ከ12ቱ ክፍል አንድ ቁጥር ክፍል እዛ ያኔ ደግሞ በቃ የፖለቲካ ነገር ነው። ዘጠኝ የኦሮሚያ ፕሮፌሰሮች አሉ ምናምን አስተማሪዎች፣ አንድ ምን የሚያክሉ ሼክ አሉ፣ በጣም የተከበሩ ትልቅ ሼክ። እንዲሁ ሲያዩዋቸው የሆነ ግርማ ሞገስ አላቸው። በቃ እሳቸውን እዛ ውስጥ ማየት በቃ ይደንቃል። ጎረምሶች አሉ፣ በጥባጮች አሉ ምናምን። አመጡኝና እዛ ክፍል ጥጉ ጋር corner ኡ በ VIP spot ከበሩ እዚህ ዝጋ እድለኝነቴ እንግዲህ ሀብት ማለት ምን እንደሆነ ገንዘብ አይደል፣ ገንዘብ እዛ ምን ይሰራልኛል? አቶ ኤርሚያስ ብለው የሁለት ሰው ቦታ ከለሉ። ማን ወንድ ያንተ ኧረ እባካችሁ ሰው እንዲህ ተቆልሎ ይጣሉኛል። ለማ no። So ብዙ ማጋነን አልችልም፣ ግን ተኝተን ይንጠባጠባል ሙቀቱ። ልክ 7 ሰዓት ላይ ይግላል። ሰው ሁሉ ልብሱን ማውለቅ አለበት። ለምን? መስኮቷችን ነው የምታክለው፣ ጣራው ይህን ያህል አይደለም፣ ይንጠባጠባል። እንግዲህ ሳሉት። እሺ እንግዲህ በጨዋታ እንዳወራ ማላሰብ ግን የሰው ልጅ ውስጡ ነው ሁሉ ነገሩ። እሺ ሌሊት የሚቃዡ አሉ፣ ጭንቀት ምናምን አለ፣ ፈሱን የሚፈሳም አለ። የሌለ ነገር የለም። በዛ ላይ ግድግዳው ሙሉ ትኋን ነው። እንግዲህ ሳሉት። ቆይ ሌላ ምን ልጨምርላችሁ? ኦ 12 ሰዓት ይዘጋል። እስከ ጠዋት 12 ሰዓት ሽንት ቤት መሄድ የለም። ኮዳ ምናምን ሰው 12 ሰዓት በፊት እዛ 250 እስረኛ አራት ሽንት ቤት አለ። ሰልፍ ይጠብቃሉ። Of course አቶ ኤርሚያስ ና ግባ። So እዚህ መሃል ይሄ ሰውዬ ነበረ ማለት maybe ከዚህም በላይ energy ነበረኝ። ተኛለሁ። ሙቀቱ አንዳንዴ ይቀሰቅሰኛል።
የሚገርመው ነገር ደግሞ ታመምኩ። የሆነ ነገር ሆነ ምናምን፣ allergic reaction ለረጅም ጊዜ አልጠፋም። ከላይ እስከታች ጥቁር ነጭ ጥቁር ነብር ነበር የምመስለው። ይሄ አበጣ፣ 4 ቀን መብላት አልችልም ምናምን ምናምን ምናምን፣ ሆስፒታል ገባው። ሰውነቴን መገንባቴ እንዴት ደስ እንዳለኝ። የሆነ መድኃኒት ብቻ ሰጥተውኝ የሌለ allergic reaction ነበር። በአጋጣሚ ጎኔ ማዕከላዊ የማይገባ የለም፣ በየቀኑ ይቀያየራል። አንድ ዶክተር አለ። ለአትሌቶች አበረታታች ምናምን ነገር ሰጥተሃል ተብሎ እስከነጋውኑ ነው ያመጡት። እሱ አየኝና ደነገጠ። እንዲህ ነው፣ ምንድን ነው ምንድን ነው አለ። ይሄን መድኃኒት ቤተሰቦች እንዲያመጡ አድርግ ምናምን። ከጀርመን መጣ። ለሙሉ ሳምንት በቀን ሁለቴ IV ይሰጠኛል። እሱ እንደምንም ብለን አስገብተን ማለት ነው። ያ እስከሚመጣ እኔ ደግሞ ሰውነቴን አዳምጣለሁ። ከባድ ፈታኝ ነገር እንደያዘኝ ገብቶኛል። መድኃኒቱ ምንድን ነው? አልበላም። ሰውነቴ ራሱ እንዲከላከል የገነባሁት ነገር ነበር። Anyway የተወሰነ ጊዜ ዳንኩኝ፣ ግን በቃ ቆዳዬ ላይ ለረጅም ጊዜ ነበረ። አሁን ከዚህ ቀጥሎ እንግዲህ ምን የባሰ ነገር መሳል ትችላላችሁ? አውቄ ነው የምሰጣችሁ። ከዚህ ቀጥሎ ሞት ነው አይደል? ወንጀል ሰርታችሁ ቢሆን እዛ ነው የምትወረወሩት አይደለም? የሚገላችሁ የለም በ business። So አለመፍራት አንድ ነገር ነው። ለምን ያ ዝም ብሎ አለመፍራትም አይቻልም፣ አደጋ ውስጥ ያጋልጣል። ስንደፍር ለድፍረቱ ዝግጁ መሆን አለብን። የነበረኝን ማንነት ገንብቼ ባይሆን የመጣሁት ይሄ ሁሉ ነገር ያፈርሰኝ ነበር። ጠንካራ ሰው ስለሆንኩ okay፣ ጠንካራ ልሆን እችላለሁ። ያ ብቻውን ግን አይበቃም። ጥንካሬው ሲተረጎም ነው ወደ ተግባር። ሰውነታችን ስንገነባው፣ አይምሯችንን ስንገነባው፣ ሚዛችን ከውስጣችን ሲሆን ከውጭ ሳይሆን። እኔ አሁን ሰው ስለ እኔ ምን አለ አይመለከተኝም። Social media ምንም አይነት presence የለኝም። እኔ የሚያሳስበኝ እኔ ስለ ራሴ ምን አስባለሁ ነው። ብዙ ጊዜ ሰው ምን ይለኛል ብለን እንጨነቃለን። እንዴ ሰው ምን ጊዜ ኖሮት ነው ስለ ሰው? ስለ ራሱ ሲያስብ ነው። ስለ ሰውም ሲያስብ ስለ ራሱ ነው የሚያስበው። So አይምሯችን እንዴት ነው የምንገነባው? አንደኛ እንዴት እንደሚሰራ መረዳት። ትንሽ አውርቻለሁ። ምንድን ነው አይምሯችንን የሚነዳው? Natural software ኡ master ፕሮግራሙ ምንድን ነው የሚለው? ይሄ ነገር data ው መጥቶ እኛ በ data ው ተያይዘን እዚህ ጋር መቀየር የምንሞክረው ነገር ምንድን ነው? ይሄ system የተወሰኑ ቅድም ያልኳቸው physical operating mode ኦች አሉ። ጾም ሲኖር whatever። አይምሯችን ምን mode ኦች አሉት? Default program ሲከፈት ምንድን ነው የሚፈልገው? Pain avoidance፣ pleasure seeking። ለምን ድሮ pain avoidance ማለት መጠንቀቅ፣ አለመሞት፣ አለመበላት ምናምን፣ so ስጋት ነው ትልቁ ነገር። Pleasure seeking ለምን? መብላት ስላለብን ምግብ እንድንወድ በቃ ምግብ ፈልገን እዚህ ጋር ያስፈልገናል ብለን አንበላም ምግብ። እንደሱ ብናስብ የምንበላውን አንበላም። ኦ ይሄ ነገር ይጣፍጣል ብለን ነው የምንበላው። So የሚጣፍጥ ነገር እንድናሳድድ ፕሮግራሙ ከቶናል። ከምግብ ውጭም ሌላ ደስ የሚያሰኝ ነገር whatever it is። ከሁለት አንዱ ጋር ነው ሊነዳን የሚፈልገው። የሚነዳን ግን ምንድን ነው process ኡ? Emotions። የሚያስፈራውን ነገር እንዳናረግ fear It's an emotion. ለ survival የሚያስፈልገንን ነገር እንድንፈልግ pleasure፣ ሌላ ነገር የለም። It's a very simple operating system። ሲበተን ሌላ ሌላ ነገር ይኖረዋል። ግን so ሁለት mode ነው ያለው። Basic mode, fear mode 70% of the time። በድሮ ጊዜ ያስፈልግ ነበር ያ። በአሁኑ ጊዜ ምንድን ነው fear የምናደርገው? Nothing። የተገላቢጦሽ ሆኖ አሁን fear ጠፍቶ pleasure ሁሉ ቦታ ስለሆነ በአጠቃላይ what do we want? Happiness. What? Pleasure. What? Food፣ መጠጥ፣ anything በቃ ዝም ብሎ እንደሚቆይ ነገር የለም። By design pleasure comes and goes። ተፈጥሯችን pleasure ውስጥ አረገን ማለት decay አድርገን እንሞታለን። We can't survive. The system is not designed for constant pleasure, full stop. ሁሌ ደስታን ከፈለግን ከተፈጥሮ ሕግ ጋር ከ gravity ጋር ሰው ይጣላል? No። ያ ነው። So ምንድን ነው ዲዛይኑ? ከ system ኡ design ጋር አብሮ መሄድ ከፈለግን፣ ከ system ኡ design ጋር የሚሄድ አላማ ከፈለግን ምንድን ነው እሱ? Not happiness, not fear. What? Contentment in the middle, constant. ከዚህ እንደዚህ እንደዚህ የማይል። ያ ማለት ህይወትን መረዳትና ህይወትን ማሸነፍ ማለት ነው፣ መቆጣጠር ማለት ነው። So አይምሯችን፣ እሺ ሰውነታችን እንኳን በስፖርትም በትንፋሽም በምንም ማድረግ ነው። አይምሯችን እንዴት ነው የሚገነባው? መስራት አለበት። ምን ማለት ነው መስራት አለበት? Well, ለምንድን ነው ይሄ ነገር ዲዛይን የተደረገው? Okay፣ በአንድ በኩል fear ኡ አለ፣ በሌላ በኩል ግን ሁሌ እንቅስቃሴ ይፈልጋል። We're seekers። ለምንድን ነው የሰው ልጅ ዓለምን የተቆጣጠረው? ምንድን ነው ከሌላው የለየው? አንድ of course we developed frontal cortex፣ ግን አርፈን ቁጭ አንልም። ፍጥረታችን አርፎ ቁጭ የሚል አይደለም። አርፎ ቁጭ ያለ ይበላላ። ያኔ አርፎ መቀመጥ የለም። ለሁሉ ነገር እንቅስቃሴ ይፈልጋል። ሰውነታችን እንቅስቃሴ እንደለመደው አይምሯችን እንቅስቃሴ ለምዷል። So ምን ማለት ነው? አሁን ያኔ ይታወቃል። አሁን ምን ማለት ነው? አሁን ዓለም ሰልጥኖ የእውቀት አይነት ተዘርዝሮ አያልቅም። የሳይንስ እውቀት አለ፣ የሃይማኖት አለ፣ የቢዝነስ አለ፣ የሌለ ነገር የለም። Okay፣ ሁሉም ቦታው አለው፣ ሁሉም ትርጉም አለው። ግን ሁሉን ነገር አይቻልም፣ system ኡ አይችለውም። So እኛ ከግል ህይወታችን ጋር ከአካባቢያችን ነው ያ ያልኩት ገበሬ አለ፣ እዚህ ከተማ ውስጥ ያለ ሰው አለ። አይምሯቸውን አንድ አይነት ስራ ሊያሰሩት አይችሉም። ግን አሁን ለዚህ audience ቅድም እንዳልኩት ከመነሻ ማነን መረዳት፣ ምንድነን፣ system ኡ ለምንድን ነው ዲዛይን የሆነው? እኔ ግን እዚህ ጋር ያለኝ አሁን ያለኝ ሶፍትዌር የሚነግረኝ ነገር ሀብታም ካልሆንኩ happy ልሆን አልችልም። Okay፣ happy የሚለውን አጥፉት ሲጀመር። ኦ ጥሩ ህይወት ልኖር አልችልም። እንዴ ምንድን ነው ጥሩ ህይወት? ነገርኳችሁ። ያ ምስኪን ገበሬ ጥሩ ህይወት አለው፣ ይሄ ሰውዬ የለውም። ግን አሁን እዛ ገበሬው ጋር አይደለም፣ እዚህ ጋር እዚህ ሰውዬ ያለበት ጋር ነው ያለነው። የሰለጠነው ዓለም ውስጥ ነው። So እዚህ የሰለጠነው ዓለም ውስጥ ሰላማችንን ለማግኘት የኔ ሰላም ሌላ ነው፣ የእናንተ ሌላ ነው። እንደ አስተዳደጋችን already loaded የሆነ data ና ይሄ belief system ኦች ራሱ ደግሞ ነው ተፈጥሮ የሰጠን ሶፍትዌር አለ። ራሳችን ደግሞ ከምናየው፣ ከምንሰማው፣ ካስተማሩን፣ ከቤተሰባችን፣ ከጓደኛችን፣ ከቤተ ክርስቲያን፣ ከተለያየ ቦታ ሶፍትዌሮች ተጭነዋል። ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ እንዲህ ነው፣ ያ እንዲያ ነው። So እኔ እንዳልኳችሁ የእኔ የተጫነልኝ ሶፍትዌር በቃ ዝብርቅርቅ ያለ በጣም የተለያየ ምናምን ምናምን ምናምን። ከዛ ደግሞ ትምህርት ብዙ frame of reference ይሰጠናል። Okay፣ አሁን አውሮፓ የእንግሊዝ ጠቅላይ ሚኒስትሮች ያው አለቀቃቸውም። የድሮ ይሄ ፊውዳል ነገር ትንሽ አለ ምናምን፣ ግን upper class አለ። ልጆቻቸውን ወደ መንግስት ስራ ምናምን ማስገባት ሲፈልጉ ሶስት ትምህርት ነው የሚያስተምሯቸው። PPE ይባላል ባጭሩ። እንደውም PPE ምንድን ነው? Philosophy፣ political science፣ economics። ህይወት እዚህ ዙሪያ ነው ያለው። በፖለቲካ ግን psychology፣ sociology አብሮ ይገባል። So business እንዳለ ነው። Marketing አሪፍ ነው። ፋይናንስ አሪፍ ነው። ሙያ ነው። ያ ሙያ ለምንድን ነው የሚያገለግለው? ለህይወት ጦርነት ጥሬ ዕቃ፣ ስንቅ፣ ምን ገንዘብ ብዙ አያስፈልግም። እንዳልኩት ቅድም ያለምንም ገንዘብም ባዶ ቤት በቃ የመጨረሻ የሚባለው ቦታ ሆነው ያው መሆን ይሻላል፣ ይቻላል። So አሁን የማወራቸውን ነገሮች really ሶፍትዌሩን፣ አዳዲስ ሞዴሎች፣ አዳዲስ አስተሳሰቦች የሚመጡት ከነዚህ ነው። Philosophy ማን ነኝ? ምንድን ነኝ? ዓለም ምንድን ነው? እንዴት ነው? ጥሩ መጥፎ ምንድን ነው? ብዙ ፍልስፍናዎች ግን ሁሉም ተመሳሳይ ነገር ነው። አትግደል፣ አትስረቅ፣ አይለያይም። ሃይማኖትም እዚህ ውስጥ ነው ያለው። ያ ለዘመናት ተፈትኖ ታይቶ ዘመን የማይቀይራቸው፣ የዛሬ ሺህ ዓመትም ዛሬም የማይቀይሩ እውነቶች፣ እነሱን ማወቅ ወሳኝ ነው። እነሱን ካወቀክ በኋላ ከዛ ሰው በቃ መሬት ረገጠ አንድ ነገር፣ ሶፍትዌሩን አሻሻለው ማለት ነው። ጥሩ data መጣ ማለት ነው። ይሄ አንድ መጽሐፍ አንብቦ አይሆንም። ልክ አሁን ነው ቀኑ ለስፖርቱ ለምኑ ጊዜ እንደሚጠፋ እዚህ ላይ ደግሞ መጥፋት አለበት። ለምን? It's important። Economics እንዴት ነው እዚህ ውስጥ ምንድን ነው፣ እንዴት ነው ብር የሚሰራው? በቃ ነው like political science እንዴ ምን ህብረተሰብ ውስጥ ነው ያለሁት? እንዴት ነው ይሄ ነገር ምንድን ነው? እንዴት ነው ይሄ system እንዴት ነው የሚሰራው? Frame of reference። ነገሩን ለመጠቅለል የተጠየኳቸው ጥያቄዎች እንዴት ውጤታማነት እንዴት ነው? Well፣ እሱ እንዳተረጓጎም ነው ግን መልሰዋለሁ። Resilience እንዴት ነው? ከየት ነው የሚመጣው? Vision እንዴት ነው? ምንድን ነው? ሁሉም የሚገነባ ነገር ነው። እንደው መዝጊያ እንዳጭር joke፣ በተለያየ ምክንያት ወጣቶች አሉ፣ እንደምንም ካገኙኝ ደስ ብሎኝ አማክራለሁ ምናምን። አንድ በጣም ነቃ ያለ ልጅ፣ IT ላይ ያለ ልጅ ብዙ ሄዷል። ሰማኝ አየኝና "ጋሽ ኤርሚያስ፣ እኔ ከ3 ዓመት በኋላ እንዳንተ ነው የምሆነው" አለኝ። አልገባህም አልኩት። አይቻልማ፣ እኔ እኮ 60 ምናምን ዓመት የገነባሁት ነገር ነው። በሱ እድሜ እንደዛም ልል እችላለሁ፣ ግን ያኔ ምን እንደማላውቅ እንኳን አላውቅም። So ሂደት ነው። Okay፣ ነገ እኔ የደረስኩበት ቦታ መድረስ አይቻልም። በሂደት ግን እኔን አልፎ መሄድ ይቻላል። ምንድን ነው ዋጋ ያስከፍላል። Okay፣ no free lunch ይባላል አለም። ዋጋውን የሚከፍል መንገዱን ይጓዛል፣ የማይከፍል አይጓዝም። አቋራጭ የለም ነው ነጥቡ። Like ነው አሁን የማወራቸው ነገሮች ነው ለአመታት ለወራት የሚወሩ ነገሮች ናቸው እየተበተኑ። ቁም ነገሩ ግን ይሄ ነው፣ ሂደት ነው። ትልቁ ነገር እየጨመርን መሄድ፣ advance እያደረግን መሄድ፣ ምቾትን አለመሻት፣ ችግርን አለመፍራት፣ አለመመቸትን መመቻቸት።
እንዳመጣጡ እቅፍ አጣፍጥም። ቆይ እስቲ ያማል። ቆይ እስቲ አይመችም። አዎ ግን ነው አልፈዋለሁ። አላማን የመሰለ ነገር የለም። እኔ አሁን ምንም ነገር ምንም አላማ ስላለኝ ነው። የመጨረሻ point፣ ኢትዮጵያ ምንድን ነው የምሰራው? ኢትዮጵያ እዛ ሁሉ ልጆቼማ በቃ ያማቸዋል። ምንድን ነው የምትሰራው? እንደገና እስኪያስሩህ ነው ካስፈለገ። ምንድን ነው አላማዬ? ቆይቼ ዞሮ ዞሮ አሁን ይሄ መድረክ አንዱ ነው። Okay፣ ኢትዮጵያ ያው የምናየው ነው፣ ችግር ላይ ናት። ያው ሁሉ ወጣት አለ፣ እውቀት የለውም። ሶፍትዌር በቃ ገበያም ላይ የለም ሶፍትዌሩ፣ data ውም የለም። ከምንም ነገር በላይ ደግሞ ምሳሌነቱም የለም። So አሁን እዛ ቢሄድ ምንድን ነው ላስበው እንኳን አልችልም። ምቾት አልፈልግም፣ ብር አልፈ እኔ 80 ሜትር ካሬ አፓርትመንት ውስጥ ነው የምኖረው። ከዛም በላይ አልፈልግም። ምግብ አልፈልግም። ምግብ ከውጭ የምፈልገው ነገር የለም። ስራም ከሰራ ውጤትም ካለ ስራ መፍጠር፣ አገር መቀየር፣ የምሰራቸው ነገሮች ሁሉ አሁን ከሱ ጋር ነው። ሁሉ ነገር እኮ ገንዘብ ይሰራል። አሁን እንትን ከተፈታውን ቆይቷል። የትም መድረክ ሂጄ አላውቅም። የራሴን አንድ website እያዘጋጀው ነው። አሁን እስር ቤት ሆኜ የምጠይቀውን ነገር ሁሉ okay፣ የ education platform ነው፣ እየጨራረስኩት ነው። ሶስት topic፣ health and wellbeing፣ ማንነት፣ አሁን የማወራችሁን ነገር ተበትኖ፣ ሁለተኛ ቢዝነስ፣ አዲስ ቢዝነስ ሀሳብ እንዴት ነው የሚመጣው? ከመጣስ በኋላ እንዴት ነው ወደ ስራ የሚተረጎመው? ስትራቴጂ እንዴት ነው የሚወጣው? ገንዘብ ከየት ነው የሚመጣው? Marketing እንዴት ነው የሚሰራው? ችግር እንዴት ነው የሚታለፈው? ሶስተኛ ደግሞ ኢኮኖሚ። አሁን አንዱም so ስጠየቅ እንዴ ስንት ቦታ ሊሄድ ነው? ግን መልእክቴ በሰፊው እንዲደርስ ፈልጋለሁ። Digital technology enables that. So ጸጥ ብዬ ያንን ስሰራራ ቆይቻለሁ። And በቃ ደግነቱ ዓለም ላይ ያለ ማንም ሰው ይሄንን share ያደርጋል። አሁን ከዚህ በላይ እንግዲህ እኔ እንደ ሰው ምን ልሰራ እችላለሁ? ምንም። ይህን ሁሉ ሰው መቀየር ማለት እነሱ ስንት ሰው ይቀይራሉ? ምን ለውጥ ይፈጠራል? So እዚህ ያለሁት ለዚህ ነው። So እንዳልኩት I don't know ብዙ ተጠይቄ ይሄኛውን መድረክ እሺ ያልኩት ሲያስረዱኝ በቃ እንዲህ አይነት ወጣቶች ናቸው። Already የገባኝ ነገር እንዴ ሰው ጊዜውን ሰውቶ ገንዘብ ከፍሎ ራሱን ለማሻሻል ከመስመር ወጥቶ እንዲህ አይነት ቦታ እየመጣ ለመማር ከፈለገ ስራ ላይ ያሉ ሰዎች ከሆኑ እዚህ መጥቼ ካልተናገርኩ እንግዲህ አላማዬን ሳትኩ ማለት ነው። So ዛሬ የመጀመሪያው ነው። አቁም ካላሉኝ እኔ አላቆምም። So እንዲህ እንዲህ ይሉኛል ዝም ብሎ በቃ ስንት ሰዓት እንደሆነም አላውቅም። ስንት ሰዓት ነው? ያው so በቃ አመሰግናለሁ።
Yes. እናመሰግናለን። Yes. ይሄ የረጅሙ ጭብጨባ ይመስለኛል በድሪምስ ታሪክ ውስጥ አይደለ? Nice. በድጋሚ ትላንት አንድ ሰው ምን አለኝ፣ አንዳንዴ እዚህ ዳዊት ሲያስተምር በጣም ጸጥ ሲል በጣም ነው የምደነቀው፣ በጣም ነው የሚደንቀኝ። ምክንያቱም ይሄ ትልቅ ጸጋ ነው አለ። በጣም ትልቅ ጸጋ ነው። አንዳንዴ ሰው ጸሎት እያደረገ ይንሾካሾካል እና ይሄ ዝም ብሎ ሲሰማ ማዳመጥ ራሱ ትልቅ ጸጋ ነውና በጣም ነው ደስ ያለኝ። በጣም ጸጥ ነው ያለው፣ በጣም ብዙ ሰው ነው ያለው፣ ሙቀት ነው ያለው። በዚህ ሙቀት ግን ሙሉ ሰው 30 ደቂቃም 10 ደቂቃም የተወራ አይመስልም አይደለ? በጣም ነው ደስ የሚለው። ስለዚህ ያን ነው ትላንት ያለኝን ሰውዬ ነው እዛ ሆኜ እያስተዋልኩ የነበረውና በጣም እናመሰግናለን። ግን ቃል ይግባልን ኔክስት አይደለ? ብዙ መማር እንፈልጋለን። Yes.
አይ፣ አሁን እዚህ አፋጠኸኝ በይሉኝታ እሺ ይላል ብለህ ነው አይደል? እንዴት ነው እምቢ የምለው ታዲያ? ግን ቆይቶ አሁን ይሄ ቆይቶ ነው። አሁን ብዙ ነገር አውርቻለሁ አይደለም? እስቲ ደግሞ እንዳልኩት maybe አንድ ወር ውስጥ ምናምን ይሄን website ለቀዋለሁ። So አሁን እኮ ብዙ ነገር አውርቻለሁ፣ እንደ homework ልትወስዱት ትችላላችሁ። So አሁን next week ብመጣ ትርጉም የለውም። የአሁኑን መዘርዘር ነው። ቆይቶ you know what I'll do? So maybe email አድራሻ ትሰጡኝና reading material ልካለሁ። እነዚህ ላይ እኔ የጻፍኩት ሳይሆን reference, you know, so ይሄ እኮ ከየትም አላመጣሁትም። አንድ በአንድ brick by brick የተገነባ እውቀት ነው። Okay፣ 50 ዓመት ትምህርትም ትምህርት ቤት ነው፣ ኑሮም ትምህርት ነው፣ ብዙ የተለያየ ነገር። ከዛ ሌላ በቀን I don't know 3-4 ሰዓት ካላነበብኩ ይገርመኛል። እስር ቤት 50 መጽሐፍ ነው አንብቤ የወጣሁት። No, no, no፣ አይ ዝም ብሎ ጉራ እንዳይመስልብኝ 50 መጽሐፍ ማንበብ አይደለም፣ ሁለት መጽሐፍ ጽፌያለሁ። Okay፣ ከወጣሁም በኋላ በቃ ጠዋት ሁሉን ነገር ጨርሼ አንዳንድ ነገር አስቤ ማታ ላይ ከሰዓት አብሶ you know ኢንተርኔት የዓለም እውቀት በሙሉ እጃችን ላይ ነው። ከጫፍ እስከ ጫፍ የምፈልጋቸው topic ኦች ላይ በየቀኑ data እየከተትኩ ነው፣ አዲሱን data። So ካለማንበብ or even አሪፍ ፖድካስት ካለመስማት በቃ ሶፍትዌር ማለት እሱ ነው። So ለዚህ የሚሆኑ website ኦች፣ link ኦች፣ article ኦች ነው የምልከው። አሁን የማወራችሁን ነገሮች more ብትን አድርጎ ይይዛል። So እሱን ምናምን የሆነ ወራት digest አድርጋችሁ ምን አድርጋችሁ ከዛ በኋላ actually ያኔ ደግሞ እናንተ lecture ታደርጉኝ ይሆናል።
ስለዚህ በጣም እናመሰግናለን። ዳዊትን ወደዚህ እንጋብዘው አይደለ? ስለዚህ ዳዊትን እባካችሁ ሞቅ ባለ ጭብጨባ ወደዚህ ጋብዙልኝ።
All right. Beautiful. ደስ የሚል ምሽት ነበረ። ይህ event እውነት እንዲሆን ሚኪ፣ the team እና ያረዶ they did an amazing job እና እባካችሁ አንዴ እነሱን አመስግናቸው። Beautiful. እናንተ ድንቆች፣ መንፈሳችሁ ከፍ ያለና አመስጋኝ የሆናችሁና የምትቀበሉ፣ የምትማሩ፣ የተባረካችሁ ልጆች እባካችሁ ለራሳችሁ። Yes. በመጨረሻ 0.001% ከልምዱ፣ አዎ፣ ገና ቢዝነሱ እንዴት እንደተጀመረ እንዴት እንደመጣለት አልደረሰበትም። ገና ሌላ ቃል ያስፈልጋል። የማይበገረው ብቻ አለ አይደል? ያልተነካ ያልተቀመሰ መረዳት ያለው ሰው ነውና ይህን ጊዜ ብዙ interview ዎች ተጠርቷል፣ አልመጣም። ለድሪምስ ፋሚሊ ግን እመጣለሁ ቦታ ነው ብለዋል።
አስቀድመን በደንብ አድርገን ለማውራት ጊዜው አላገኘንም። እዚህ ያለ ሁሉ ሰው ከችግር ከፈተና ወጥቶ ህልሙን ለማሳካት የሚሰራ ያለ ሰው ነው በግሉ። አዎ። ሌላ አጀንዳ፣ ሌላ ምንም አጀንዳ የለም። በቃ አንዱ እንደ ራሱን መቀየር፣ ቤተሰቡን መቀየር። አንድ አጀንዳ ግን 1 ዶላር ከ1 ብር እኩል እናደርጋለን። እዚህ ጋር you see,
ስማ፣ ትልቅ ድሪም ማለት ይሄ ነው። ግን አንድ ነገር ልንገራችሁ። አሁን ዶላር እንዲህ እያለ ነው። እድል አለን።
Yes.
ባይልም እድል አለን።
Yes. Beautiful. ቁጭ ብላችሁ ያላችሁ የተለየ ምክንያት ከሌላችሁ እባካችሁ ተነሱ። አዲስ ሰዎች ነው። No, no፣ እዚህ የሚደክመው ሰው የለም። ሲደክመኝ beautiful። እኛ የምናርፈው 1 ብር። Beautiful። ስለዚህ እንደጋገፋለን፣ እንደጋገፋለን። Maybe the time you ትልቁ ህልምህ ስታልመው you don't have a support team. Maybe you had, we don't know. So we're trying to establish here is ሁሉ ሰው የራሱ ህልም ነው ያለው። እንደዚህ ማህበር ኮሚኒቲ አይደለም። Everybody is going for his dream, but we support each other. We support each other. ኤርሚያስ ጋር ደግሞ በማንኛውም መጽሐፍ ያልተጻፈ አይጻፍም። It's huge. ያለምክበት ያመንከው ብዙ የምንማረው ትምህርት አለ። ገና አልተቀመሰም ብለን ነው የምናምነው። አልተቀመሰም ደግሞ። Yes.
እዚህም መምጣቴ አይቀርም፣ ግን ይሄ ኃላፊነት እንዳለብኝ ስለተሰማኝ እኮ ይሄ አሁን የማወራችሁ ዌብሳይት ረጅም ጊዜ የተሰራበት፣ በ100 ሰዓት የሚቆጠር ኮንተንት ያለው፣ ላይክ እንደ ስራ ይሄን ጥያቄ ለመመለስና በሰፊው ለማዳረስ ብዬ በቁም ነገር ጊዜ ያጠፋሁበት ነገር ነው። ሶ እሱን አሁን አንዱ እናንተ ግፊት ሰጥታችሁኛል። To be honest የዛሬ ዓመት ልለቀው እችል ነበር፣ ግን ያው ብዙ ነገር አወራለሁ፣ ስለ ኢኮኖሚ አብሶ ብዙ ነገር አወራለሁ እያልኩ ነበር። ግን በቃ ጥሩ ሰላማዊ ነገር ነው። እሱን ቶሎ እንትን እላለሁ። እዛ ላይ ሪሊ ብዙ ነገር ይመለሳል። ከዛ ደግሞ እንግዲህ እናያለን።
Beautiful. So መዝጊያ እኔ ድንቅ ነኝ ያስፈልገናል። You ready? Beautiful. እኔ ድንቅ ነኝ። አንቺ ድንቅ ነሽ። አንተ ድንቅ ነህ። እኛ ድንቅ ነን። ኤርሚያስ ድንቅ ነህ። ትልቅ ህልም አለኝ። ህልሜ ይቻላል። አቅሜ ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር። ለ4 ሰዓት ሳልበላ መቆየት እንደማልችል አላወቅኩም ነበር። ለካስ 48 ሰዓት መቆየት እችላለሁ። ለአእምሮ የሚሆን ለስጋ የሚሆን ብዙ ትምህርት አግኝቻለሁ። ትልቅ ህልም አለኝ። ትልቅ ህልም አለን። 1 ዶላር ከ1 ብር እኩል እናደርጋለን። ሲደክመን አናርፍም። እኛ የምናርፈው ህይወታችን ብቻ ሳይሆን ቤተሰባችን፣ መስሪያ ቤታችን፣ ኢትዮጵያ፣ አፍሪካ፣ ዓለምን በመቀየር ተአምር ስንሰራ ነው። Thank you.